አሁን ቻይናና አሜሪካ ውጥረት ውስጥ ይገባሉ ማለት አዳጋች ቢሆንም ጉዳዩ ግን ወደዛ የሚወስድ እንደሆነ በተለያየ አጋጣሚ እየተነገረ ነው። ፊሊፒንስ፣ ጃፓንና አሜሪካ አንድ ላይ ቆመዋል። ቻይናን እንዲሁም ሰሜን ኮሪያን የማስጨነቅ የፖለቲካና ወታደራዊ እንቅስቃሴ ይሉታል። ለዚህም ነው እጅጉን አስቸጋሪ ጊዜ ዓለም ተጋርጦባታል ቢባልም ቻይና ደግሞ ከቤጂንግ በራሷ በኩል ፖለቲካዊ አጋጣሚዎችን በመጠቀም ዋሽንግተን አሜሪካን ጫና ውስጥ ለማስገባት እየሞከረች ነው የሚባለው። ይህኛውን አጋጣሚ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዓለምን ለመቆጣጠርና በራሳቸው መንገድ ለመቃኘት ይጠቀሙበታል ለማለት ቢያስደፍርም ሺጂንፒንግም የሙጥኝ እንዳሉ ናቸው። በእርግጥ አሜሪካና ቻይና እኩል ለመሆን ብዙ ዓመታትን የሚጠይቅ አጋጣሚ በተለይም ከጦርና ከኢኮኖሚው አንጻር ቢጠቀስም አሁን ባለው አጋጣሚ ግን ቤጂንግ ብርቱ የመሆኗ ጉዳይ ሳይታለም የተፈታ ነው ተብሏል። ዋሽንግተን መቼውንም ቢሆን እድሏና አቅሟን አሳልፋ እንደማትሰጥ በግልጽ ይነገርላታል። የዓለማችንን ፖለቲካ ለመቋጨትም ሆነ በተለየ አጋጣሚ ለማየት ሰሜን ኮሪያን፣ ሩሲያን፣ ኢራንና ቻይናን አንድ ላይ ማየት ይጠበቃል፣ አንድ ላይ ማየት ያስገድዳል በሚል ፖለቲካዊ ሂሳቡ እየተሰራ ባለበት አጋጣሚ የትላንቱን ለዛሬ ያሳደሩት የአሜሪካ ፖለቲከኞች እጅግ አስፈሪ ጊዜ መጥቷል በማለት ላይ ይገኛሉ። በመንግስታቱ ድርጅት የተለያዩ ሀሳቦችን በማጋራት የሚታወቁት ቻይናና ሩሲያ ደግሞ የተለያዩ ሀሳቦችና አቅሞችን በማጋራት ላይ ይገኛሉና ጉዳዩ በቀላሉ የሚታይ አይደለም ብለዋል። የተሳሳቱ ቦታዎችና አጋጣሚዎች ሰሜን ኮሪያና ጃፓንን አንድ ላይ የሚያቆሙ ወይንም ደግሞ በቢጫ ባህር ያለውን ፖለቲካ አቅም የሚያሳዩ በመሆናቸው የትላንቱን ለዛሬ ማሳደር በቂ እንዳልሆነ ይነገራል። የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡንም እንደዚሁ በተደጋጋሚ ይዝታሉ። ከዛ ሲሻገሩ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እኛን የነካ ሁሉ ዋጋ ይከፍላል በሚል ብርቱ አቅማቸውን ወይንም ደግሞ ጫና ለመፍጠር እየሞከሩ ነው። ይህኛው ደግሞ ትርምሱን በቀላሉ ዓለም እንዳታዩ ያደርጋል። ለፖለቲካ ሂደቱም ሆነ ለመፍትሄ ዋሽንግተን ከሰራች ብቻ በእርግጥም መልካም የሆነ አጋጣሚ ይፈጠራል እየተባለ በሚገኝበት ሰዓት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከአሜሪካ ውጪ ማንም አይመለከተንም የሚል አቋም ላይ በመሆናቸው እጅጉን አስቸጋሪ ጊዜ እንዲሆን ያደርገዋል። በተለይም ሁኔታዎች ዛሬ በጀጁ ደሴት የሚደረጉ ወታደራዊ ልምምዶች አስፈሪ የሆኑ በመምጣታቸው የትላንቱን ለዛሬ አስበው የሚኖሩ ፖለቲከኞች አስፈሪ ሆኖባቸዋል። በእርግጥ አሁን ቻይና ግስጋሴዋ በሁሉም ዘርፍ ነው እየተባለ ባለበት ሰዓት ጉዳዩን ሌላ መልክ ያሰጠዋል። በሌላ አቅጣጫ የፖለቲካ መፍትሄ ለማምጣት የትላንቱንና ለዛሬ ያሳደሩ መቀጠል ወይም ደግሞ ፖለቲካውን ማወሳሰብ ብቻ ሳይሆን ለመፍትሄ በጠረጴዛ ዙሪያ መቀመጥን ያስገድዳል፣ አሊያም በሩ በዛ መንገድ እንዲሆን ይጠይቃል ተብሏል። ይህኛው እጅግ አስፈሪ ጊዜ እየመጣ መሆኑን ከመጠቆሙን ባሻገር ግን ቤጂንግና ዋሽንግተን በቲክቶክም ሆኑ በተለያዩ ቴክኖሎጂዎች ስምምነት ላይ የማይደርሱ ከሆነ ይህኛውን በግልጽም ሰፊ ሽፋን እንዲኖረው ያደርጋል በሚል በበርካቶች ዘንድ ትችትም ስጋትም የተሰነዘረ ይገኛል። ለዚህም ነው በዓለም ፖለቲካ ስርዓትና ሂደቱ የአሜሪካና የቻይና ሰጥ አገባ ሌላ መልክ ይኖረዋል በሚል በበርካቶች ዘንድ በትችት መልክም በስጋትም እንዲሁ በተስፋ መልክም እየተገለጸ የሚገኘው። የበርካታ ፖለቲከኞችን ቀልብ ብቻ ሳይሆን የአሜሪካና የቻይና የወደፊቱን ዓለም የመቆጣጠር አካሄድ ለመትለም ቁልፉና የፖለቲካውን ግለት ሌላ መልክ እያሰጠው ከሚገኙ ወሳኝ የዓለም ጥጎች መካከል ኢንዶ ፓሲፊክ አንዱ እየሆነ መጥቷል። ቻይና ፊሊፒንስን ወታደራዊ ማስጠንቀቂያ መስጠቷ፣ ደቡብ ኮሪያ፣ ጃፓንና አሜሪካ ደግሞ ግዙፍ ነው የተባለውን ወታደራዊ ልምምድ መጀመራቸው፣ ይህም ሰሜን ኮሪያን ማስቆጣቱ ሙሉ ኤዥያ ፓሲፊክ ከታይዋን ሰርጥ እስከ ደቡባዊ ቻይና ባህር፣ ከቢጫ ባህር እስከ ፓሲፊኮቹ ደሴቶች ዋሽንግተንና ቤጂንግ ውጥረት ላይ መሆናቸውን ጠቋሚ አድርጎታል። በዛ ላይ ሰሜን ኮሪያ ኒውክሌር ጦር መሳሪያ ባለቤትነቴን አሜሪካ ሳትቀር መቀበል አለባት፣ ዓለም ላይ ኒውክሌር ከታጠቁ ሀገራት ተርታ በመንግስታቱ ድርጅት ዝርዝር ውስጥ መግባት ይኖርብኛል፣ ከዛ ውጭ የማይቀለበስ ደረጃ ላይ ደርሻለሁ ማለቷ የቤት ስራውን ከቀጠናው ባሻገር ለማድረግ በር ይከፍታል ተብሏል። ደቡብ ኮሪያ በተደጋጋሚ ወታደራዊ ልምምዶችን ከወዳጆቿ ጋር ስታደርግ ቢያንስ አንድ ሚሳኤል ሙከራ በማድረግ የምትታወቀው ፒዮንግያንግ ዛሬም አደገኛውን መግለጫ ሰጥታለች። በሰሜን ኮሪያ ፖለቲካ ውስጥ ቁልፍ ሚና እንዳላት የሚነገርላት የኪም ጆንግ ኡን ታናሽ እህት ኪም ዮ ጆንግ ዋሽንግተን፣ ቶኪዮና ሴኡል አንዳንድ ወታደራዊ እንቅስቃሴዎችን ሲያደርጉ ማስጠንቀቂያ በመስጠት ስሟ ከፍ ብሎ ይነሳል። ዛሬም የሆነው ይሄው ነው። በኮሪያ ልሳነ ምድር የተጀመረው አደገኛ የጦር ልምምድ ምላሹ የከፋ ቢሆን እንጂ የቀጠናውን ሰላም አያስጠብቅም በሚል አደገኛ መልእክት እንደተሰደደ በግልጽ ተቀምጧል። ደቡብ ኮሪያ ከአሜሪካና ጃፓን ጋር ያደረገችው ያለው ልምምድ በእርግጥም ለፒዮንግያንግ ስጋት ላይሆንባት አይችልም። Freedom Edge የተሰኘው ወታደራዊ ልምምድ ሰሜን ኮሪያን አደብ ለማስገዛት ያግዛል የሚል እምነት ያላቸው ምዕራባውያኑ ኪም ጆንግ ኡን በቀጠናው ላይ ቻይናም አብራቸው እንድትቆም የማድረግ አካሄድ ውስጥ በመሆናቸው ጉዳዩን ውስብስብ እያደረጉ መጥተዋል። አገራቱ ሁለንተናዊ በሚያስብል ደረጃ በተለይም እንደ ሰሜን ኮሪያ ፖለቲከኞች አረዳድ ሰሜኗን ከበባ ውስጥ የማስገባት አካሄድ አደገኛ ሀሳብ እንደሆነ ተነግሯል። ሰኞ በደቡብ ኮሪያዋ ጄጁ ደሴት የተጀመረው የጦር ልምምድ እስከ አርብ ከመዝለቁም ውጪ የአየርና የባህር ኃይል ልምምድ መሆኑ ጉዳዩን ለሰሜን ኮሪያ ከስጋት የተሻገረ አድርጎባታል። ጄጁ ደሴት በሰሜን ምስራቅ ኤዥያ ማዕከል ላይ መገኘቷ በአካባቢው ያለውን የባህር ኃይል ቁልፍ ቀጠናዊ ሚና እንዲጫወት ማድረጓ ጉዳዩን ከፖለቲካና ወታደራዊ ውጥረት ባሻገር እያደረገው ከመምጣቱን ባሻገር የዓለማችንን የፖለቲካ ስርዓት ከሚቃኙት አካባቢዎች ውስጥ እንዲመዘገብ አድርጎታል። የአሜሪካ ኢንዶ ፓሲፊክ እዝ ልምምዱ ባለስቲክ ሚሳይልና የአየር ላይ መከላከል አጋጣሚዎችን ኢላማ ያደረገ ነው በሚል መግለጫ ከመስጠቱን ባሻገር እጅጉን የተራቀቀ የጦር ልምምድ ማሳያ ነው፣ የሶስትዮሽን ትብብር የሚጠቁም ነው ብሎታል። እዙ ኢንዶ ፓሲፊክን የመቆጣጠር ኃላፊነት ያለበት ነው። ግዙፍ በጥምር ውጊያ አቅም የሚንቀሳቀስ ከመሆኑም በላይ አዛዡ ከ375 ሺህ በላይ የጦር አባላትን የመምራት ኃላፊነት እንዲኖርበት ይደረጋል። በሚቆጣጠረው ቀጠናም ቢሆን ከ260 ሚሊዮን ስኩዌር ኪሎ ሜትር በላይ የሚቆጣጠረው ቀጠናም ቢሆን ከ260 ሚሊዮን ስኩዌር ኪሎ ሜትር በላይ መሆኑ ለቻይናም የቤት ስራውን ያበረታባታል። በጥቅሉ የአሜሪካ ኢንዶ ፓሲፊክ እዝ 52% የሚሆነውን የምድር ክፍል እንደሚሸፍን ይነገርለታል። ለዚህም ነው ይህ ኃይል የሚንቀሳቀስ ከሆነ አይደለም ኤዥያ ፓሲፊክን እስከ መካከለኛው ምስራቅ መዝለቅ የሚችል አቅም አለው በሚል በስጋት መልክ በቤጂንግ፣ ሞስኮና ፒዮንግያንግ እየተነሳ የሚገኘው። ታዲያ የኢንዶ ፓሲፊክ እዝ የተራቀቀው ልምምድ ካለው በኋላ የደቡብ ኮሪያ መከላከያ ሚኒስቴር ከሰሜን ኮሪያ በኩል ያለውን የኒውክሌርና ሚሳይል ስጋት አገራቱ የመመከት አቅማቸውን ለማጠናከር ይረዳል ማለቱ ዲፕሎማሲውን ወደ ውጥረት የሚወስድ ያደርገዋል። የኪም ጆንግ ኡን ተጽዕኖ ፈጣሪ እህት ኪም ዮ ጆንግ ግዴለሹ የጦር ልምምድ በተሳሳቱ ቦታዎች ላይ ማለቷ በግልጽ የማይቀር ውጥረት በሀገራቱ መካከል እንዳለ ባይጠቁምም አቅም መፈታተሽ ላይ መሆናቸውን ግን የሚያሳይ ያደርገዋል። ኪም ዮ ጆንግ የሰሜን ኮሪያ አንድ ለእናቱ የፖለቲካ ፓርቲ ማዕከላዊ ኮሚቴ ምክትል የክፍሉ ዳይሬክተር እንደሆነች የሚታወቅ ነው። የጦር ልምምዱን ደግሞ ያለምንም ጥርጥር ለራሳቸው አደገኛ ውጤት ይዞ ይመጣባቸዋል በሚል ማስጠንቀቋ ተሰምተዋል። በመንግስታቱ ድርጅት የሰሜን ኮሪያ ቋሚ መልእክተኛ ሀገራቸው የኒውክሌር ታጣቂ አገር የመሆኗ ጉዳይ የማይቀለበስ ነው ብለውታል። ለዚህም ነው ውጥረቱ ቀላል አይሆንም እየተባለ የሚገኘው። በተለይም ሰሜን ኮሪያ በጸጥታው ምክር ቤት ሳይቀር በአጋሮቿ በሞስኮና ቤጂንግ ማዕቀብ እንዳይጣልባት ከለላ መደረጉ በግልጽ ወታደራዊ ውጥረቶች በኢንዶ ፓሲፊክ አደገኛ የሆኑ መምጣታቸውን የሚያሳይ አድርጎታል። በዛ ላይ አሜሪካ ቻይና የሁለተኛው የዓለም ጦርነትን ትርክት የሐሰት መረጃ በማሰራጨት በታይዋን ላይ ጫና እየፈጠረች ነው በሚል መክሰሷም የቀጠናውን የተዛባ የፖለቲካ መሰረት ያሳያል። ቤጂንግ የሁለተኛውን ዓለም ጦርነት ሰነድ በተሳሳተ መንገድ በመተርጎምና የተለየ ባህሪያት በማላበስ ቴፒን ማግለልና ጫና ውስጥ ማስገባት ስራዋ አድርገዋለች በሚል ዋሽንግተን መውቀሷ ጉዳዩን አሳሳቢ አድርጎታል። ይህን ያለው ደግሞ በቴፒ የአሜሪካ ኤምባሲ ነው። የቤጂንግ ኃይሎች የካይሮ አዋጅ፣ ፖትስዳም ድንጋጌ እንዲሁም የሳን ፍራንሲስኮ የሰላም ስምምነትን ታይዋን ወደ ዋናዋ ቻይና እንድትገባና አስተዳደሩን እንድትይዝ የሚያደርገውን ሰነድ እያነሱት ነው። በወቅቱም ታይዋን በጃፓን ቅኝ ግዛት ስር ነበረች። የዛሬ 80 ዓመታቱን ጉዳይ ግምት ውስጥ በማስገባት ዓላማቸውን ሊያሳኩ ይፈልጋሉ በሚል አሜሪካ እየወቀሰች ይገኛል። ይህ ማለት የቻይና ሪፐብሊክ ኃይሎች በቺያንግ ካይ ሼክ እየተመሩ በ1949 ወደ ታይዋን ሄዱ። የኮሙኒስቶቹ ማኦ ዜዱንግ ደግሞ የቻይና ሕዝብ ሪፐብሊክን ዋናዋን ቻይናን ያዘ ወደሚል ፖለቲካዊ አካሄድ የሚወስድ ሆኗል። ታዲያ በሁለተኛው የዓለም ጦርነት ወቅት የማኦዎቹ የቻይና ሕዝብ ሪፐብሊክ አልነበረችም። የትኛውም አይነት የሁለተኛው ዓለም ጦርነት ስምምነት ታይዋንን ለመጠቅለል አያግዛቸውም በሚል ይከራከራሉ። የቤጂንግ ሰነዶች ቴፒን በነ ሺ ጂንፒንግ ፍላጎት ልክ ለመጠቅለል ካልሆነ በስተቀር ተቀባይነት የለውም በሚልም የሚከራከሩት ለዚህ ነው። በ1951 የነበረውን የሳን ፍራንሲስኮ ሰላም ስምምነት ጃፓን ደሴቷ የራሷ እንዳልሆነች አድርጎ እንጂ በቤጂንግ መንገድ አይደለም የሚለው ክስም እንደዚሁ እየበረታ ነው። ቤጂንግ ደግሞ ባለመወከሏ ዛሬም እንደማትቀበለው በግልጽ ታስቀምጣለች። ቤጂንግ ዲፕሎማሲዋን ወደ ራሷ ከጠቀለለች በኋላ ታይዋንን በአንድ ቻይና ፖሊሲ ውስጥ ማስገባት እንጂ ለፖለቲካዊ መፍትሄ እየሰራች አይደለም በሚል የቴፒ ፖለቲከኞች ይከሳሉ። ጉዳዩ ከዚህም የተሻገረ ሆኗል። ዋሽንግተን በኢንዶ ፓሲፊክና በኤዥያ ፓሲፊክ ፖሊሲዋን ለመቃኘት ይሄኛው መንገድ እየተከተለች ነው በሚል ቤጂንግ ትከሳለች። ይህ ባለበት አጋጣሚ ነው በደቡባዊ የቻይና ባህር ፊሊፒንስና አሜሪካ የጦር ልምምዳቸውን ያደረጉት። ደቡብ ኮሪያ፣ ጃፓንና አሜሪካ በጄጁ ደሴት የጦር ልምምድ ሲያደርጉ፣ በደቡባዊ የቻይና ባህር ደግሞ ፊሊፒንስን ይዛ ብቅ ብላለች አሜሪካ በሚል ጥያቄ እያነሳች ይገኛል ቤጂንግ። ለዚህም ነው ቤጂንግ ለፊሊፒንስ ወታደራዊ ማስጠንቀቂያ ለመስጠት የተገደደችው።
ብላለች። ቻይና አካባቢውን ለመቆጣጠር በምታደርገው እንቅስቃሴ እንቅፋት የሆኑትን ሁሉ መምታት ውጥኑ እንዳላትም ይነገራል። በእርግጥ ቻይና ዲፕሎማሲን በዲፕሎማሲ እንጂ ወታደራዊ ውጥረት አልፈልግም፣ ነገር ግን ካስገደዱኝ አማራጭ የለኝም በሚል አቋም ላይ እንደሆነች ይነገራል። የቻይና ደቡብ ቲያትር እዝ ፊሊፒንስ ከጃፓንና አሜሪካ ጋር የምታደርገው የጦር ልምምድ አደጋ ያለው ነው በሚል አስጠንቅቀዋል። በዓመት ከ3 ትሪሊየን የአሜሪካ ዶላር በላይ ንግድ የሚሳለጥበት ቀጠና በመሆኑ በቀላሉ ቤጂንግ አሳልፋ እንደማትሰጠው ይነገራል። እዙ ፊሊፒንስ ትንኮሳ ማድረጓን ታቁም ይላል። በእርግጥ ቤጂንግ አካባቢውን ለመቆጣጠር ምክንያት በመፈለግ ችግር እየፈጠረች ነው በሚል የሚከሱት ደግሞ የአሜሪካ ፖለቲከኞች ቢሆኑም ጉዳዩ የኤዥያ ፓሲፊክን የመቆጣጠር ውጥን እንዳለው እየተነገረ ነው። እንደ ኮሪያው ሁሉ የአሜሪካ ኤዥያ ፓሲፊክ እዝ ጃፓን፣ ፊሊፒንስና አሜሪካ ከሐሙስ ከቅዳሜ በፊሊፒንስ Economic Zone ልምምድ አድርገዋል በሚል አረጋግጧል። ይሄኛው አካሄድ ደግሞ የኤዥያ ፓሲፊኩን ውጥረት ከቻይና ባሻገር ወደ መካከለኛው ምስራቅ በኢራንና በተለያዩ ኃይሎች ይዞት ብቅ ሊል እንደሚችል ይነገራል። ለቲክቶክ መፍትሄ ያመጡለት በሚል አሜሪካና ቻይና ዓለም ጮቤ ብትረግጥም ግን ፖለቲካዊ አካሄዱ ዛሬም የትላንቱን ጫና ውስጥ ሊያስገባ እንደሚችል ተንታኞች ሀሳባቸውን እያስቀመጡ ይገኛል። ፕሬዚዳንት ዶናልድ ትራምፕ የቲክቶክን ጉዳይ ከፕሬዚዳንት ሺ ጂንፒንግ ጋር አርብ ያጠናቅቁታል። መልካሙ ዜና ተብሎም ሀሳቦች የተጋሩ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመካከለኛው ምስራቅ ጫና እየፈጠሩ ነው በሚባልበት ሰዓት እንዲሁም ደግሞ የኢራኑ ሁለንተናዊ መሪ አያቶላ አሊ ኻሜኒ ፖለቲካውን እንደዚሁ ከሃይማኖት ጋር አገናኝተውታል እየተባለ በሚገኝበት ሰዓት ሺ ጂንፒንግና ዶናልድ ትራምፕ ደግሞ በንግድ፣ በጦር፣ በተለያዩ አጋጣሚዎች ውጥረት ውስጥ መግባታቸው እየተነገረ ነው። ለዚህ ደግሞ የዓለምን ፖለቲካ በአንድ መንገድ ለመቋጨትም ሆነ መፍትሄ ለመስጠት አዳጋች የሚያደርገው የእንደዚህ አይነት ሀያላን ማለትም የዋሽንግተንና የቤጂንግ ሰጣ ገባ አሊያም ግንባር ለግንባር መፋጠጥ እንደሆነ የፖለቲካ ተንታኞች በተለየ አቅጣጫና ሀሳብ አልጃዚራና ሲኤንኤንን ዋቢ አድርገው ሀሳብ ማጋራታቸው በግልጽ ተቀምጧል። ይህኛው ደግሞ የፖለቲካውን አውድ መፍትሄ ሊያመጣለት ይችላል ተብሏል። አሜሪካ ከሁሉም ነገር በላይ በምንም አጋጣሚ ራሷን መመከትና ማጥቃትም ከፈለገች ማጥቃት የምትችል በመሆኗ ጉዳዩ ቀላል አይሆንም ተብሎ ይታሰባል። ምክንያቱም ቻይና አሜሪካን ለመገዳደርም ሆነ ጫና ውስጥ ለማስገባት ዛሬ ትላንትን ማስታወስ ግድ ይላታልና ተብሏል። በዓለም ላይ ሁሉን ነገር በመምራት የምትታወቀው አሜሪካ የራሷን ፖለቲካዊ ሂደት የምትቋጭበትን አጋጣሚ በመፍጠሯ ፕሬዚዳንት ዶናልድ ትራምፕ ሪፐብሊካኑም የራሳቸውን ሁኔታና መንገድ ያመቻቻሉ ተብለው ይጠበቃሉ።